And we had an obligation.
ከ19 ዓመታት በኋላ ታሪካዊ በሆነ አጋጣሚ የዛምቢያን ልጆች የበላው አደጋ በተከሰተበት ጋቦን ምድር በተዘጋጀው የአፍሪካ ዋንጫ የመዳብ ጥይቶቹ የዛምቢያ ልጆች ይሳተፋሉ። ዘናጩና ባለወርቃማ ፀጉሩ ሃርቬ ሬናርድ ቡድኑን በአሰልጣኝነት ይመራል። ክሪስቶፈር ካቶንጎ ደግሞ በአምበልነት የቡድኑ ፊት አውራሪ ነው። ዛምቢያ በምድቧ ከሴኔጋል፣ ሊቢያና ኢኳቶሪያል ጊኒ ጋር ተደልድላለች። በዚህ አፍሪካ ዋንጫ የዋንጫው ግምት እንደ አይቮሪ ኮስት ላሉ የኮከቦች ስብስብ ነው የተሰጠው። ዛምቢያ ሴኔጋልና ኢኳቶሪያል ጊኒን አሸንፋ ከሊቢያ ጋር ነጥብ ተጋርታ በ7 ነጥብ ምድቡን በአንደኝነት አለፈች።
Needing a point from their final group game against Morocco in Casablanca, they lost 1-0.
በግማሽ ፍጻሜው በፍጹም የበላይነት ሱዳንን 3-0 ያሸነፈችው ዛምቢያ ሩብ ፍጻሜውን ጋናን ትገጥማለች። ከዚህ በላይ ዛምቢያን የጠበቀ የለም። ነገር ግን ለጓዶቻቸው መታሰቢያ ለማኖር የቆረጡት የዛምቢያ ልጆች የሚበገሩ አልሆኑም። ጋናን አሸንፈው ለፍጻሜው ደረሱ። ከፍጻሜው 3 ቀን ቀደም ብለው ጓዶቻቸው ባረፉበት ስፍራ የአበባ ጉንጉን ያስቀመጡት የዛምቢያ ልጆች ሳይጠበቁ አይቮሪኮስትን አሸንፈው የአፍሪካ ሻምፒዮን በመሆን የሕዝባቸውን እንባ አብሰዋል።
Casablanca, they lost 1-0. The following year, Zambia finished runners-up to Nigeria at the Africa Cup of Nations in Tunisia. Considering the circumstances, it was remarkable.